መጽሐፍትን ይስሙ። በዚህ ዝግጅት የተመረጡ አጫጭርና ወጥ ድርሰቶች፣ ታሪካዊ ማስረጃዎችና ጽሑፎች፣ ልቦለድና በእውነተኛ ታሪክ ላይ የተመሠረቱ መጽሐፎች እንዲሁም ገድሎች ይተረካሉ። ሜዳ ትረካ። የመጽሐፉ ርዕስ ትውልድ ያናወጠ ጦርነት፣ ከኦጋዴን እስከ ናቅፋ፣ ከሽሬ ወሳኝ ጦርነት እስከ ቃሊቲ እስር ቤት አስገራሚ የጦር ሜዳ ውሎና አሳዛኝ ፍጻሜ። ደራሲ ሻለቃ ንጋቱ ቦጋለ። በኢትዮ ሜዳ በድምፅ ተቀናብሮ የቀረበ። ከ40 ዓመታት በላይ ለሀገሯ አንድነትና ሉዓላዊነት መከበር ሲል ምድር ላይ ያለ የተባለውን ሁሉ ስቃይ ሲቀበል የኖረው ሰራዊት የኢትዮጵያ ሰራዊት እንጂ ደርግ አልነበረም። ደርግ ከሰራዊቱ መመስረት በኋላ የመጣና በኋላም ሰራዊቱንም ለመከራ የዳረገ፣ በመጨረሻም ሊመራውና ሊያሸንፈው ባልቻለ ጦርነት ውስጥ ዘፍቆት ከስልጣኑ የተባረረ አስተዳደር ነበር። የተበተነው የኢትዮጵያ ጦር ኃይል አባላት ራሳችንን የደርግ ወታደሮች አድርገን ፈርጀን አናውቅም። እኛ የኢትዮጵያ ሰራዊት ነበርን። ደራሲው። ምዕራፍ 1 ክፍል 9፣ አዲስ እዝ፣ አዲስ ሁኔታ። የሰሜን ምዕራብ እዝ ተብሎ የተቋቋመው ወታደራዊ እዝ ትግራይና ጎንደር ክፍለ ሀገራትን ያካተተ ነበረ። በ1967 ዓመተ ምህረት በጥቂት የትግራይ ክፍለ ሀገር ዩኒቨርሲቲ ተማሪዎችና ሌሎችም ወገኖች የተቋቋመው የትግራይ ነጻ አውጪ ድርጅት ወታደራዊ እንቅስቃሴ ሲያደርግበት የነበረ ቀጠና ሲሆን፣ የእዙ መቋቋም ዋና ዓላማ መምታትና መሰወር ከሚል ወታደራዊ እንቅስቃሴ ወደ ተደራጀ ፍልሚያ ያደገውን ነጻ አውጪ ንቅናቄ ቢቻል መደምሰስ ካልሆነም እንቅስቃሴውን ለመግታት ነው። ሰሜን ምዕራብ እዝ በተቋቋመበት ወቅት የትግራይ ነጻ አውጪ ድርጅት በነደፈው ወታደራዊ ስትራቴጂው መሰረት ሶስተኛ ምዕራፍ ወይም ደረጃ ላይ ደረሰበት ወቅት ላይ ነበረ። በወቅቱ የነበረው የግንባሩ ወታደራዊ ስትራቴጂ እንደሚያስረዳው የመጀመሪያው ምዕራፍ መምታትና መሰወር ሲሆን፣ በዚህ መሰረት የመንግስት ተቋማትን፣ ወታደራዊ ኢላማዎችን፣ ኮንቮዮችን በደፈጣ መምታትና የመንግስትን እንቅስቃሴ ስጋት ላይ መጣል ነበረ። ሁለተኛው ምዕራፍ በተለያዩ የጥበቃ ቦታዎች ማለትም በተናጣይነት ከተሞችን፣ ድልድዮችንና የተለያዩ መንግስታዊ ተቋማትን የሚጠብቁ ተናጣይ ጦሮችን አንዱን ከሌላው ጋር እንዳይተጋገዙ አድርጎ በመደምሰስ ሽብርና ፍርሃት በመንግስት ጦር ውስጥ መፍጠርና ድርጅቱ በህዝብ ዘንድ የበለጠ እውቅና እያገኘ እንዲሄድ ማድረግ ነበረ። ሶስተኛው ምዕራፍ የግንባሩ ከፍተኛ የእድገት ደረጃ ሲሆን የመንግስትን ኃይል ፊት ለፊት መግጠምና መደምሰስ፣ ከተሞችን በቁጥጥር ስር ማድረግና በድርጅቱ እጅ የገቡትን ከተሞችን፣ ወታደራዊ ጠቀሜታ የነበራቸውን ወረዳዎችን ከመንግስት ጥቃት ተከላክሎ በማቆየት ህዝቡን ይበልጥ በማደራጀት ከድርጅቱ ጎን ቆሞ እንዲዋጋ ማድረግና በመጨረሻም ከክፍለ ሀገሩ የመንግስትን ኃይል ጠራርጎ በማውጣት ትግራይን ነፃ ማድረግ ነበረ። ወደ ሰሜን ምዕራብ እዝ ተዛውሬ ስሄድ በክልሉ ይንቀሳቀስ ስለነበረው ነፃ አውጪ ድርጅት አመሰራረትና ዓላማዎቹን ጠንቅቆ ማወቅ ይጠበቅ ነበረ። ስለ ድርጅቱ በመሪዎቹ የተጻፉ ጽሑፎች፣ ስለዚሁ ጉዳይ በመንግሥት ተዘጋጅቶ የተሰጡ ሴሚናሮችና ማብራሪያዎች በጦር ውስጥ ተሰራጭተዋል። ግንባሩን ከድተው ወደ መንግሥት የተቀላቀሉትን መሪዎችና ተዋጊዎች ለሰራዊቱ መግለጫ እንዲሰጡ ተደርጓል። ድርጅቱ በየወቅቱ የሚያወጣቸውን በራሪ ወረቀቶች ወይም ማኒፌስቶችና የፕሮፓጋንዳ ጽሑፎችን አግኝተን አንብበናል። የድርጅቱ ራዲዮ ጣቢያ ለብዙ ጊዜ በሰራዊቱ ውስጥ ተደማጭነት ነበረው።
ድርጅቱን በትክክል ለማወቅ የሚረዳንን ነገር ሁሉ ለማግኘት ተሞክሯል። እንደ ኤርትራ ሁሉ በእርግጥ ተቃዋሚ ድርጅቱ ዓላማው የመገንጠል ጥያቄ ነው ወይስ በአስተዳደራዊ በደል ምክንያት የስርዓት ለውጥ በመፈለግ ነው አመፅ የተቀጣጠለው የሚለውን ጥያቄ በትክክል መረዳት ይጠይቅ ነበረ። ከላይ የተገለጹት አይነት ጥያቄዎች በተለያዩ ወቅቶች በሰራዊቱ ተነስተዋል። የሰሜን ምዕራብ እዝ ስር ከነበሩት ክፍለ ጦሮች ውስጥ አብዛኛዎቹ በትግራይ ተወላጆች የተሞሉ ነበሩ። ከሰራዊቱ ጎን ቆመው ይዋጉ የነበሩት ቁጥራቸው ቀላል ያልሆኑ የሕዝባዊ ሰራዊት አባላትም 100% የትግራይ ልጆች ነበሩ። በመሆኑም ስለ ህወሓት ዓላማና ግብ ግልጽ በሆነ መንገድ ለእነዚህ ወገኖች ማስረዳት የግድ ነው። ከአንድ ቤተሰብ የወጡ ወንድማማቾች አንዱ የህወሓት ሰራዊት አባል ሌላው ደግሞ የመንግስት ወታደር ሆኖ በተቃራኒው የሚዋጋበት ሁኔታ የተፈጠረበት ጦርነት ስለነበረ ለእነሱ ጥያቄዎች ትክክለኛ መልስ መስጠት አስፈላጊ ነበረ። ሐውዜን ተብሎ በሚታወቀው ወረዳ ውስጥ የመንግስት ተዋጊ አውሮፕላኖች ድብደባ ፈጽመዋል ተብሎ በተነገረበት ወቅት በሰራዊቱ ውስጥ በብርጌድ ፖለቲካ ኃላፊነት ላይ የነበረ አንድ መኮንን ቤተሰቦቹ የአደጋው ሰለባ መሆናቸውን ሲሰማ ጥያቄ ማንሳቱን አስታውሳለሁ። ጥያቄው እኔ ማን ነኝ? ህወሓት ማን ነው? ወደፊትስ እንዴት ነው የምንቀጥለው? የሚል ነበረ። ስለ ሐውዜን ጉዳይ በተከታዮቹ ምዕራፎች የማውቃቸውን ሁኔታዎች አስፍሬያለሁ። ተመሳሳይነት የነበራቸው ጥያቄዎች ይነሱ ስለነበረ በጊዜው እንዋጋው ስለነበረው ጠላት ማንነት በትክክል ማወቅ እጅግ አስፈላጊ ሆኗል። ከጊዜ ወደ ጊዜ እንደተረዳነው በትግራይ ክፍለ ሀገር ውስጥ የተፈጠረው ሁኔታ ለመንግስት ፈታኝ ሊሆን እንደሚችል እኔም ሆንኩ ከሌላ ቦታ ወደ እዙ የተዛወሩ መኮንኖች እምነት ነበረ። በመጀመሪያ ደረጃ መንግስት በክልሉ ይካሄድ ለነበረው እንቅስቃሴ ትኩረት አለመስጠቱና ችግሩንም ከጦርነት ይልቅ በሰላማዊ መንገድ የመፍታት አማራጭ አለመውሰዱ፣ ሁለተኛ የህወሓት ፈጣን ወታደራዊ እድገት እንዲሁም ከህዝቡ ያገኝ የነበረው ድጋፍና በመጨረሻ ሻዕቢያ ጦርነቱን ወደ መሃል ለማዛመት ከግንባሩ ጋር የነበረው የቅርበት ግንኙነት ሁኔታውን አወሳስቦበታል። በዚህ ሁኔታ ውስጥ የተቋቋመው ሰሜን ምዕራብ እዝ በስሩ 3 ክፍለ ጦሮች ነበሩት። መምሪያውን መቀሌ ከተማ ያደረገው 16ኛ ክፍለ ጦር በደቡብ ምስራቅና ሰሜን ምስራቅ ትግራይ ያሉትን አውራጃ ከተሞች ይቆጣጠራል። 17ኛ ክፍለ ጦር መምሪያውን ሽሬ እንደስላሴ አድርጎ ሽሬ፣ አክሱምና አድዋን ጨምሮ በክልሉ የነበረውን የጠላት እንቅስቃሴ ይቆጣጠራል። ሰባተኛ ክፍለ ጦር መምሪያውን ጎንደር ከተማ አድርጎ በክፍለ ሀገሩ የነበረውን የጠላት ሁኔታ እንዲከታተል ተደርጓል። የሰሜን ምዕራብ እዝ መቋቋም ዋና ዓላማም እነዚህን ክፍለ ጦሮች በበላይነት እንዲያስተባብርና በተጣመረ ዘመቻ በክልሉ የነበረውን ጠላት እንዲደመስስ ነበረ። አዲስ ለተቋቋመው ለዚህ እዝ ብርጋዴር ጀነራል ታሪኩ አይኔ የእዙ አዛዥ ሆነው ሲመደቡ ለእዙ መምሪያና ፖለቲካ መምሪያ የሚሆኑ ስታፍ መኮንኖችን ከተለያዩ ግንባሮች በዝውውር እንዲሄዱ ተደረገ። እዙን በአዛዥነት የተረከቡት ብርጋዴር ጀነራል ታሪኩ አይኔ ክልሉን ጠንቅቀው ያውቃሉ ተብሎ የተመደቡ ነበሩ። በመስመራዊ መኮንንነት አዲግራት ከተማ ውስጥ የመድፈኛ አዛዥ ሆነው ከመስራታቸውም በላይ በኮሎኔልነት ማዕረግ የግብረ ኃይል አዛዥ ሆነው በትግራይ ውስጥ የተካሄደውን አሰሳ መርተዋል። በጎንደር የሰባተኛ ክፍለ ጦር አዛዥ ሆነውም አገልግለዋል። ከዚህ ልምዳቸው የተነሳ ክልሉን ጠንቅቀው የሚያውቁ በመሆናቸው ለእዝ አዛዥነት ተመርጠዋል። ከጀነራል ታሪኩ አይኔ ጋር ለመጀመሪያ ጊዜ የተዋወቅነውም በዚሁ ግንባር ነበረ። ወደ ክልሉ የሄዱት ከደቡብ እዝ አዛዥነት ተነስተው ሲሆን ወደ ናደው እዝ ግንባር በአዛዥነት ተዛውረው ብዙም ሳይቆዩ ሰበብ በመፍጠር በወንጀለኝነት ተፈርጀው በጦራቸው ፊት እስከ ተረሸኑ ድረስ ለ4 ዓመታት በቅርብ አብረን ሰርተናል። ከመንግሥት ለውጥ በኋላ ስለ ጀነራል ታሪኩ አይኔ በጦራቸው ፊት መረሸን ብዙ ተነግሯል። መጽሐፍ ተጽፏል። ጋዜጦች ለወራት ታሪካቸውን ዘግበዋል። የነበረው እንዳልነበር ሆኖ ያልነበረው ደግሞ በተቃራኒው ተነግሯል። ሁኔታው ከሰሜን ምዕራብ እዝ መመስረት ጋር የተቆራኘና በአጠቃላይም የሰራዊቱም ታሪክ አካል በመሆኑ ስለ እኚህ ጀነራል መኮንን አሳዛኝ ታሪክ ንዑስ ርዕስ ሰጥቼዋለሁ። ብርጋዴር ጀነራል ታሪኩ አይኔ ለምን ተገደሉ? በ50ዎቹ ዕድሜ ውስጥ የነበሩት ጀነራል ታሪኩ አይኔ በሀገር ውስጥና በውጭ ሀገር በቂ ወታደራዊ ትምህርት የወሰዱ፣ በሰሜንና በደቡብ ጦር ግንባር ወሳኝ በሆኑ ውጊያዎች ጦር የመሩ፣ በሰራዊቱ ውስጥ ረዥም አገልግሎትና ልምድ የነበራቸው፣ ኢትዮጵያ ከነበሯት ብቁ ናቸው ከተባሉት ጀነራል መኮንኖች መሃል አንዱ ነበሩ። የሰሜን ምዕራብ እዝ ሲቋቋም ጽሕፈት ቤት ስላልነበረው ስራውን የጀመረው መቀሌ ከተማ በሚገኘው የአፄ ዮሐንስ ቤተ መንግሥት ውስጥ ነው። እንዳ ኢየሱስ ተብሎ በሚታወቀው የከተማው ክልል የእዙን መምሪያ ጽሕፈት ቤት የመኮንኖችና ወታደሮች መኖሪያ በመስራት ጀነራል ታሪኩ አይኔ እዙን በማቋቋም ሂደት የወሰዱት የመጀመሪያ እርምጃ ነበረ። ከመከላከያ ሚኒስቴር በተመደበላቸው በጀት ሳይሆን በክልሉ የነበሩትን መንግስታዊና ህዝባዊ ድርጅቶች እርዳታ በመጠየቅና በተለይም የእርዳታ ማስተባበሪያ ጽሕፈት ቤት በክልሉ በሚያደርገው እንቅስቃሴ ወታደራዊ ተሽከርካሪዎችና ሄሊኮፕተሮችን በመስጠት እርዳታው ወደ ተለያዩ ወረዳዎች እንዲደርስ ምቹ ሁኔታ በመፍጠራቸው ጽሕፈት ቤቱ ምግብ ለሥራ የሚል ፕሮግራም አዘጋጅቶ ሕንፃውን ለሚሰሩ ሰራተኞች የጉልበታቸውን ዋጋ እህል ለመስጠት በመቻሉ ስራው እንዲቀላጠፍ ረድተዋል። ጀነራል ታሪኩ የሕንፃዎቹን ሥራ አጠናቀው ውጤቱን ለመከላከያ መስሪያ ቤት ሲያሳውቁ አለቆቻቸው በበጎ መልኩ አመስግነው አልተቀበሉም። ከእነርሱ ዕውቀት ውጪ የተሠራ ትልቅ ፕሮጀክት ስለነበረ ጥርስ ውስጥ አስገብቷቸዋል። ብርጋዴር ጀነራል ታሪኩ ከአለቆቻቸው ይልቅ ከበታቾቻቸው ጋር መቅረብ የሚያዘወትሩ፣ በሥራ ጊዜ ኮስታራ፣ በእረፍታቸው ጊዜ መዝናናት የሚወዱ መኮንን ናቸው። ጀነራል ታሪኩ አይኔ ግልጽና ላመኑበት ነገር ወደ ኋላ የማይሉ ቁጡ፣ ነገር ግን ገርና ሩህሩህም ነበሩ። ጦሩ ውጊያ ላይ መሆኑን ተነግሯቸውም ቢሆን ሁኔታውን ገምግመው ለበታቾቻቸው ኃላፊነት በመስጠት ወደ ግል ጉዳያቸው የሄዱ ስለነበረ ይህ ባህሪያቸው በአለቆቻቸውም ዘንድ ይሆን ድርጊታቸውን በሚቃወሙ የበታቾቻቸው ጭምር ትልቁ ድክመታቸው እንደሆነ ተደርጎ ይነገር ነበረ። ጀነራል ታሪኩ አይኔ በከፋ ወታደራዊ ሁኔታ ውስጥም ቢሆን የሚጨነቁ አልነበሩም። ለሚወስኑት ውሳኔ ኃላፊነት የመውሰድ ችሎታ የነበራቸውና በውሳኔያቸው ምክንያት ለጠፋው ጥፋት ችግሩን ወደ በታቾቻቸው የማይላክኩ፣ ነገር ግን የበላዮቻቸው ውሳኔም ቢሆን በቅርብ ከሚያውቁት ተጨባጭ ሁኔታ ውጪ ከሆነ የማይቀበሉ ስለነበሩ በዚሁ ምክንያት ብዙ ዋጋ የከፈሉ ጀነራል መኮንን ናቸው። ጀነራል ታሪኩ አይኔ የኢሴፓ የኢትዮጵያ ሰራተኞች ፓርቲ አባል ቢሆኑም እንደ ኢሰፓ የሚጠሉት ፓርቲ ግን አልነበረም። አብዛኛዎቹን የፓርቲ መሪዎች ጠንቅቆ የሚያውቋቸው በመሆኑ በእነርሱ አመራር መልካም ነገር ይኖራል ብለው አይጠብቁም። አድርባዮችና አስመሳዮች የሞሉበት ፓርቲ ነው ሲሉ ይደመጡ ነበረ። የፓርቲው የንብረት ምዝገባ ደንብ በወጣበት ወቅት ንብረቴን ለማስመዝገብ ፈቃደኛ አይደለሁም፣ ከፈለጋችሁ ከፓርቲው አባሩኝ እስከ ማለት ደርሰዋል። ኮሚኒዝም እንደሳቸው አባባል ምቀኛ ስርዓት ነው፣ ሰው እንዳያድግና እንዳይበለጽግ የሚፈልግ፣ ሁሉም ሰው ድሃ እንዲሆን የሚመኙ ግለሰቦች የተሰባሰቡበት ደካማ አመለካከት ነው ይሉ ነበረ። በ1979 ዓመተ ምህረት ህዝባዊ ሸንጎ ምርጫ ሲካሄድ አጋሚ አውራጃን ወክለው እንዲወዳደሩ ተብሎ ስለተነገራቸው ምርጫው ከመካሄዱ ቢያንስ 2 ቀናት ቀደም ብለው በስፍራው በመገኘት ለህዝቡ ንግግር ማድረግ ነበረባቸው። በወቅቱ ለሥራ ጉዳይ አዲስ አበባ ስለነበሩ ይሄው ተነግሯቸው በስፍራው እንዲገኙ ቢጠየቁ የአዲግራት ሕዝብ እኔን የት ያውቀኛል፣ እንዲህ ያለ ቀልድ ውስጥ ለመገኘት ፈቃደኛ አይደለሁም በማለት ሳይገኙ የቀሩ ሲሆን በሌሉበት ተመርጠው የሕዝብ ሸንጎ አባል ተደርገዋል። ጀነራል ታሪኩ አይኔ በፕሬዝዳንት መንግስቱ አስተዳደር ወቅት የተካሄዱ የሸንጎ ምርጫን የመሳሰሉ ግልጸኝነት የጎደላቸው የፖለቲካ ግርግሮችን በአድርባይነት መቀበል ያልቻሉ፣ ያለመሰላቸውን መቃወም፣ ያሰቡትን መናገር የሚችሉ መኮንን ነበሩ።
ስለ አንዳንድ የደርግ ባለሥልጣናት አድርባይነት የሚገልጽ ነው ብለው ደጋግመው የሚነግሩን ነገር ነበረ። በደርግ ውስጥ የሥራ አስፈጻሚ ኮሚቴ አባል ከሆኑት ውስጥ አንዱ አዲግራት መድፈኛ ውስጥ አብረን ስንሰራ አንድ ጊዜ ጀነራል ነጋ ተገኝ ሊጎበኙን ይመጣሉ። የታጠቅናቸውን የተለያዩ መሳሪያዎች የተኩስ እንቅስቃሴ በማድረግ እንዲያዩልን ጋበዝን። መሳሪያዎቻችንን በተዘጋጁ ኢላማዎች ላይ እየተኮስን በማሳየት ላይ ያለን የሞርታር ምድብ የተኩስ እንቅስቃሴ ከተመለከቱ በኋላ የምድቡን አዛዥና በኋላ የደርግ ሥራ አስፈጻሚ ኮሚቴ አባል የሆነውን መኮንን ስለ መሳሪያው ይጠይቁታል። መቶ አለቃ፣ ይሄ መሳሪያ ጥይቱን በአፉ ጎርሶ ቀለሃውን ከኋላው ነው የሚተፋው አይደለም? አሉት። መኮንኑም አዎ ጌታዬ፣ ልክ ኖት፣ በአፉ ጎርሶ ከኋላው ነው ቀለሃውን የሚተፋው ብሏቸው አረፈው አሉ። ሞርታር ለእግረኛ ድጋፍ የሚሰጥ በአጋዥነት የሚመደብ እንደ ቀላል መድፍ የሚታይ አነስተኛ ካሊበር ያለው ሆኖ በሰው ትከሻም ሆነ በጭነት አጋሰስ ላይ የሚጓጓዝ ወይም ከፍተኛ ካሊበር ኃይል ያላቸው ሞርታሮች ደግሞ በመኪና ጭምር የሚጎተቱ ሲሆኑ ጥይቱን በአፉ በሞርታሩ የጥይት ቧንቧ የሚጎርስና ፈንጂውን የተሸከመው ቀለሃ ተተኩሶ በመውጣት ከጎኑ በተሰኩለት አቀጣጣይ ባሩዶች አማካኝነት ወደ ኢላማ አብሮ የሚበር እንጂ ቀለሃውን ከኋላ የሚተፋበት የኋላ ቧንቧ የሌለው መሳሪያ ነው። መኮንኑ የጀነራል ነጋን ጥያቄ አይደለም ብሎ ለመመለስ ባለመድፈሩ ብቻ ስለ መሳሪያው የሰጡት መግለጫ ትክክል እንደሆነ አድርጎ ማረጋገጡ ምን ያክል አድርባይ እንደነበር እስከ ዛሬ ድረስ የሚያውቁት ሁሉ ያነሳሉ ብለውናል። ጀነራል ታሪኩ የሰሜን ምዕራብ እዝ በሚቆጣጠርበት ክልል ከነበሩ የክፍለ ሀገራት ፓርቲ መሪዎችም ጋር አይግባቡም ነበረ። በፓርቲው የውስጥ ደንብ መሰረት በክልሉ የነበሩ ወታደራዊ አዛዦች የየክፍለ ሀገራቱ ፓርቲ ኮሚቴ አባላት በመሆናቸው ጀነራል ታሪኩም በነበራቸው ወታደራዊ ስልጣን ምክንያት በትግራይና ጎንደር ክፍለ ሀገር ፓርቲ ኮሚቴ አባል ነበሩ። በሁለቱም ክፍላተ ሀገራት ያሉ ፓርቲ ኮሚቴዎች ስብሰባ ላይ እንዲገኙ በሚጠሩበት ወቅት ፈቃደኛ ሆነው አያውቁም ነበረ። የስብሰባው ጊዜና አጀንዳ ቀድሞ የሚላክላቸው ስለነበረ የሥራ ሰበብ በመፍጠር ከአንዱ ክፍለ ሀገር ወደ ሌላኛው በመሄድ የስብሰባውን ጊዜ ያሳልፉታል። በዚህ ምክንያት በየጊዜው አቤቱታ ለበላይ ቀርቦባቸዋል። በየክፍለ ሀገራቱ ፓርቲ ኮሚቴዎች ስብሰባ ለምን መሳተፍ እንደማይፈልጉ በእዙ ፖለቲካ መምሪያ ተጠይቀው ጦር ውስጥ የፓርቲ ኮሚቴ ስላለ ሲቪል ውስጥ ልሳተፍ ፈቃደኛ አይደለሁም፣ ከሁሉም በላይ የፓርቲ ጸሐፊዎች ጦሩን ለማዘዝ ስለሚፈልጉ ከእነርሱ የሚያገናኘን የእዝ ሰንሰለት ስለሌለ ልታዘዛቸው ፈቃደኛ አይደለሁም የሚል መልስ ሰጥተውን ነበረ። የጎንደር ክፍለ ሀገር ፓርቲ ኮሚቴ ጸሐፊ የነበሩት መላኩ ተፈራ በክልላቸው የነበረውን ሰባተኛ ክፍለ ጦር ለማዘዝ ስለሚፈልጉ ጀነራል ታሪኩ ፈቃደኛ አልነበሩም። በአንድ ወቅት የተከሰተ ሁኔታ የሁለቱን ሰዎች ግንኙነት የበለጠ አሻክሮታል። መኮንኖች ከአዘዞ የጦር ካምፕ ወጥተው ለመዝናናት ጎንደር ከተማ ይገባሉ። ሲዝናኑ ያመሹት መኮንኖች በመጠጥ ኃይል ተገፋፍተው በመዝናኛ ስፍራ ላይ ረብሻ ይፈጠራል። ፖሊስ ደርሶ በቁጥጥር ስር ሊያደርጋቸው ቢሞክር መሳሪያ በመማዘዛቸው ማንነታቸውን ብቻ ከመዘገበ በኋላ ሁኔታውን ለበላይ ያሳውቃል። በተከታዮቹ ቀናት ረብሻ ፈጥረዋል፣ ንብረት ላይ ጉዳት አድርሰዋል የተባሉት መኮንኖች ወደ ሕግ ፊት እንዲቀርቡ ክፍለ ጦሩ አሳልፎ እንዲሰጣቸው መጻጻፍ ቢደረግም ምላሽ ባለመገኘቱ ሁኔታው ለክልሉ ፓርቲ ጸሐፊ ለጓድ መላኩ ተፈራ ይነገራል። ለክፍለ ጦሩ አዛዥ ስልክ በመደወል አጃቢዎቻቸውን ስለሚልኩ ረብሻ አስነሾቹ መኮንኖች እንዲላኩላቸው ያዛሉ። የክፍለ ጦሩ አዛዥ ሁኔታውን ለእዙ አዛዥ ለጀነራል ታሪኩ ሪፖርት ባደረጉበት ወቅት አንድም መኮንን ወይም ወታደር ተላልፎ እንዳይሰጥ፣ የጓድ መላኩ አጃቢዎች የተባሉትም ጦር ካምፕ ግቢ እንዳይደርሱ ጥብቅ ትዕዛዝ ይሰጣቸዋል። የክፍለ ጦሩ አዛዥ ይህንን ውሳኔ ለጓድ መላኩ በመግለጽ ለመላክ ፈቃደኛ አለመሆናቸውን ያሳውቃሉ። ትዕዛዝ ተጣሰ፣ ክብሬ ተደፈረ፣ ፓርቲው ተናቀ ብለው የተናደዱት መላኩ መኪናቸውን አስነስተው አጃቢ አስከትለው ወደ ክፍለ ጦሩ መምሪያ ይከንፋሉ። ጓድ መላኩን የሚያውቅ ወታደር አልነበረምና ለወትሮ ሲመጡ የብረት ሰላምታ ሰጥተው በር የሚከፍቱላቸው ወታደሮች በተለመደው ሁኔታ ሳይቀበሏቸው ቀሩ። በሩ እንዲከፈትላቸው ቢጠይቁና አጃቢዎቻቸው ወርደው ማንነታቸውን ነግረው ቢንጎራደዱ ምላሹ ያልተለመደ ሆነባቸው። ማንንም እንዳናስገባ መመሪያ ተሰጥቶናል፣ ጌታዬ ይመለሱ የሚል ነበረ። በተሰጣቸው መልስ እጅግ የተናደዱት ጓድ መላኩ ትዕዛዙን የሰጠው ማን ነው ብሎ አፈጠጡ። የክፍለ ጦሩ አዛዥና በተዋረድ የእዙ አዛዥ ጀነራል ታሪኩ መሆናቸው ተነገራቸው። ከመመለስ ውጪ ምርጫ ያልነበራቸው ጓድ መላኩ ሁኔታውን ለበላይ ሪፖርት በማቅረብ ፓርቲው በጀነራል ታሪኩ መደፈሩንና የዲሲፕሊን እርምጃ ካልተወሰደ በስተቀር አዝማሚያው አደገኛ ሊሆን እንደሚችል በሪፖርታቸው ገልጸዋል። ጀነራል ታሪኩ አይኔ ከፓርቲ ባለስልጣናት ጋር የተቃረኑትን ያክል በተቃራኒው በሁለቱም ክልል ከነበሩት የመንግስት ተቋማት መሪዎችና ከህዝቡ ጋር መልካም ግንኙነት ነበራቸው። በመተባበር እንስራ ለሚል ወገን ፈቃደኛ ከመሆናቸው ሌላ ሰራዊቱ ራሱን የቻለ አቋምና የእዝ ሰንሰለት ያለው የተደራጀ ኃይል በመሆኑ በወታደራዊ ግዳጅ ምክንያት በሚንቀሳቀስበት ክፍለ ሀገር ሁሉ የፓርቲ ባለስልጣናት ልዘዘው ማለት አይችሉም የሚል አቋም ስለነበራቸው ከፓርቲ ባለስልጣኖቹ ጋር እሳትና ጭድ ለመሆን በቅተዋል። በ1972 ዓ.ም የ18ኛ ክፍለ ጦር በትግራይ ክልል አሰሳ በሚያደርግበት ወቅት በክልሉ አዛዥ የነበሩት ጀነራል ታሪኩ አይኔ በውጊያ ላይ የቆሰሉ ወታደሮችን ለማንሳት የሄደውን ሄሊኮፕተር አቅጣጫውን አስለውጠው ጓደኞቻቸውን በመጫን ለግል ጉዳያቸው ወደ ጎንደር ክፍለ ሀገር ይዘውት ሄደዋል በሚል በጦር ፍርድ ቤት ተከሰው እንደነበርና በዚሁ ምክንያት ጉዳያቸው እስኪጣራ ለ2 ዓመታት ያክል ታስረዋል። በቅርብ አብሯቸው ይሰሩ ከነበሩት መኮንኖች ለመረዳት እንደተቻለው ክሱ በግል ጥላቻና ሽኩቻ ላይ የተመሰረተ ስም የማጥፋት ክስ እንጂ እውነትነት እንዳልነበረው አስተባብለው ነበረ። በኤርትራ ክፍለ ሀገር የሁለተኛው አብዮታዊ ሰራዊት መምሪያ፣ የሀገር መከላከያ ሚኒስቴር፣ የትግራይና የጎንደር እንዲሁም የኤርትራ ክፍለ ሀገር ፓርቲ ኮሚቴ አንደኛ ጸሐፊዎች ወይም በአጠቃላይ ፓርቲ ኮሚቴው ለጀነራል ታሪኩ አይኔ መልካም አስተያየት አልነበራቸውም። ለፓርቲው እንደማይታዘዙ፣ ፓርቲውን እንደሚንቁ፣ ሰራዊቱንና ፓርቲውን እንዳለያዩና የፓርቲውን ማዕከላዊ አመራር የማይቀበሉ በመሆናቸው እጅግ አደገኛ ጀነራል መኮንን መሆናቸው በፓርቲ ጸሐፊዎቹ ሪፖርት ተደርጎባቸዋል። በወቅቱ ጠቅላይ ኤታማዦር ሹም ከነበሩትና በመፈንቅለ መንግስቱ ወቅት ከተገደሉት ሜጀር ጀነራል ኃይለ ጊዮርጊስ ሀብተማርያም ጋር ለረጅም ጊዜ በቅራኔ ውስጥ ቆይተዋል። ጠቅላይ ኤታማዦር ሹሙ በተደጋጋሚ ስለ ጀነራል ታሪኩ ይሰጡ የነበረው አስተያየት ጤናማ ያልነበረ ሲሆን የሦስተኛ ክፍለ ጦርን ከትግራይ ወደ ኤርትራ ክፍለ ሀገር መንቀሳቀስ በተመለከተ አለመግባባት ተፈጥሮ ነበረ። ጠቅላይ ኤታማዦር ሹሙ ትዕዛዙን ሰጥተው ወደ አዲስ አበባ ለመመለስ መቀሌ አየር ማረፊያ ላይ በመሸኘት ላይ ያሉ 150 ብር ቀጥቻለሁ፣ 150 ብር ቀጥቻለሁ፣ ባትፈጽም ደግሞ ተከታዩን እርምጃ አሳውቅሃለሁ በማለት ዝተውባቸው አውሮፕላናቸው ውስጥ ገብተው ሄደዋል። በዚህ አይነት ቅራኔው ለብዙ ጊዜ ውስጥ ለውስጥ ሲብላላና አንዱ በሌላው ላይ ሲጨመር ከመቆየቱ በላይ ለከፋ እርምጃ ጊዜና ወቅት ሲጠብቁ እንደነበር ይታወቃል። ጀነራል ታሪኩ አይኔ ወደ ኤርትራ ክፍለ ሀገር ናደው እዝ ግንባር በተዛወሩበት ወቅት አዲስ ሹመት ሳይሆን ለበቀል የሚመች ሁኔታ ለመፍጠር እንደነበረ መገመት አስቸጋሪ አልነበረም። በሦስት ምክንያቶች። አንደኛ፣ ከዓመታት በፊት ትግራይ ውስጥ ሄሊኮፕተር ለግል ጉዳያቸው ወስደዋል። በዚህ ምክንያት ቁስለኞች ማንሻ በመጥፋቱ ለወታደሮች ሞት ምክንያት ሆነዋል ብለው የከሰሷቸውና በወቅቱ የቅርብ አለቃቸው የነበሩት ሜጀር ጀነራል ረጋሳ ጂማ የሁለተኛው አብዮታዊ ሰራዊት አዛዥ ሆነው ወደሚያዙበት እዝ በመዛወራቸው ቅራኔው እንዳለ በመሆኑ ወጥመድ ውስጥ ስለሚከታቸው፣ ሁለተኛ፣ ጠቅላይ ኤታማዦር ሹም የሆኑት ሜጀር ጀነራል ኃይለ ጊዮርጊስ ጀነራል ታሪኩን ከኃላፊነት እንዲያነሱላቸው የጎንደርና የትግራይ ፓርቲ ኮሚቴ ጸሐፊዎች ግፊት ስለነበር፣ ሶስተኛ፣ ኤታማዦር ሹሙ ጀነራል ታሪኩን ለማዛወር ሲወስኑ በወቅቱ ኢትዮጵያ ውስጥ ወሳኝ ወደ ሆነው የፍልሚያ ግንባር የመላካቸው ዋና ምክንያት ጀነራል ታሪኩ ከነበሩት ሌሎች ጀነራል መኮንኖች በውጊያ ልምድና ችሎታ ልቀው በመገኘታቸው ሳይሆን ከፕሬዝዳንት መንግስቱ ኃይለማርያም ጀምሮ መላው የመከላከያ ባለስልጣናትና የኢትዮጵያ ሕዝብም ጭምር ዕለት በዕለት የናደው እዝን ሁኔታ ስለሚከታተልና ውጤትም ስለሚጠበቅ አነስተኛ ስህተት እንኳን ቢፈጠር አጋኖ በማቅረብ እርምጃ ለመውሰድ እንዲያስችል ለማመቻቸት ነበረ። ጀነራል ታሪኩ አይኔ ወደ አፋቤት ግንባር በተዛወሩበት ወቅት እርሳቸውን ለመሸኘትና በምትካቸው የመጡትን ብርጋዴር ጀነራል አዲስ አግላቸውን ለመቀበል በተዘጋጀው ግብዣ ላይ ንግግር አድርገው ነበረ። ከአሁን ወዲህ የምንገናኘው ምናልባት ወደ ናደው እዝ ስትመጡ ነው። ያ ቢሆን በሕይወት ካለን ነው። የኔ መዛወር በብዙዎቻችሁ ግምት ከፍተኛ ሹመት አድርጋችሁ እንደምትጠብቁ ታውቃለሁ። በግንባሩ ከተሰለፈው ሰራዊት ብዛትና አካባቢው ካለው ወታደራዊ ሁኔታ እንዲሁም በአጠቃላይ ሀገራችን ባለችበት ጦርነት ውስጥ ግንባሩ ካለው ወታደራዊ ጠቀሜታ አንጻር ምደባው ትልቅ ሹመት ይመስላል። ነገር ግን የተደገሰልኝን እኔ ስለማውቅ ሁላችንም መልካም ዕድል ይግጠመን በማለት ተሰናብተዋል። ለብዙ ሰዎች ንግግራቸው እንቆቅልሽ ነበረ። ሁኔታውን ለምናውቅ ግን ወደፊት ችግሮች እንደሚፈጠሩ አልጠረጠርንም። የተገመተው አልቀረምና በስልጣን ብልግናና የጦሩን የሲጋራ ገንዘብ ለግል ጥቅም በመዋል ወይም ሲጋራ ለጦሩ በመነገድ ወዘተ በሚሉና በሌሎችም ተመሳሳይነት ባላቸው ነገር ግን እውነተኝነት ባልነበራቸው ወንጀሎች ተተብትበው እጃቸውን ወደ ኋላ በመጠፈር በጦራቸው ፊት እንዲረሸኑ ተደረገ። ከተረሸኑ በኋላም ጥፋታቸውን የሚገልጽ ደብዳቤ ለየጦር ክፍሎች ሁሉ ተበተነ። ጀነራል ታሪኩ አይኔ በአፋቤት ግንባር የቆዩት አጭር ጊዜ ሲሆን የእሳቸው በግንባሩ መኖር አለመኖር በወቅቱ የተፈጠረውን ወታደራዊ ሁኔታ አንድም እርምጃ ወደ ኋላ ወይም ወደፊት ሊያራምደው አይችልም ነበረ። ሁኔታው ከተበላሸ ቆይቶ ነበርና። ጀነራል ታሪኩ አይኔ የናደው እዝ አዛዥ ሆነው ብዙም ሳይቆዩ በተለያዩ ወንጀሎች ተከሰው በጦራቸው ፊት ከተረሸኑ በኋላ ስለሳቸውና ስለተፈጸመባቸው ግፍ ብዙ ተጽፏል። ከዘመዶቻቸውና ጓደኞቻቸው ከሆኑ ግለሰቦች ጋር ስለተፈጸመው ድርጊት ቃለ ምልልስ ተደርጓል። በመጨረሻ ጀነራል ታሪኩን የሚመለከት መጽሐፍ ተጽፏል። በአየር ኃይል ውስጥ ያገለግሉ በነበሩ ወንድማቸው ከሆኑት ከፍተኛ መኮንን ከተገለጹት እውነት ውጪ ስለ እርሳቸው የተነገሩት ብዙዎቹ ሁኔታዎች እጅግ የተጋነኑ ወይም ጀነራል ታሪኩን በትክክል የማያውቁ ሰዎች ስሜት እንጂ ማንነታቸውን የሚገልጽ አልነበረም። ደርግን ለማጥላላት ብቻ ተብሎ የሌለ ታሪክ ፈጥሮ ማውራት መረጃ መስጠት ሳይሆን መረጃ ማጥፋት ይሆናል። ጀነራል ታሪኩ አይኔ ቢኖሩ ኖሮ የኤርትራ ጉዳይ እንደሚለወጥ ወይም በትግራይ የተፈጠረው ሁኔታ እንደሚቀለበስ ተደርጎ ተጽፏል። ኢትዮጵያ ከነበሯት ጀነራሎች መተኪያ የሌላቸው ስለነበሩ በእሳቸው ላይ የተወሰደውን እርምጃ መላው የጦር ኃይል ተቃውሞት እንደነበርና በመጨረሻም ለመፈንቅለ መንግስቱም አንዱና ዋናው ምክንያት እንደሆነ በማስመሰል ለማስረዳት ብዙ ጸሐፊዎች ጥረዋል። እውነት ግን አልነበረም። የፕሬዝዳንት መንግስቱ ኃይለማርያም መንግስት መሰረቱ በጦር ኃይሉ ላይ ሆኖ ሳለ በሰራዊቱ ላይ የተሰራው በደል ግን እጅግ የሚያሳዝን ነበረ። ጥሩ መሪዎቹን ረሽኗል፣ አባሯል፣ ወይም ችሎታና እውቀት ያልነበራቸውን የበታች ሹሞች መኮንን ወይም ጀነራል አድርጎ በመሾም ብቃት በነበራቸው ሌሎች መኮንኖችን ሞራል የሚነካ ድርጊት ፈጽመዋል። የሥራ ኃላፊነትና ማዕረግ በእከከኝ ልከክልህና በፖለቲካ ታማኝነት እንጂ በወታደራዊ ብቃትና ችሎታ አልተሰጠም። የሲቪል ተቋም መሪዎች በሰራዊት ውስጥ ጣልቃ ገብተው እንዲያዙ ተደርጓል። ደረጃቸውን የጠበቁ የስልጠና ተቋማት ፈርሰዋል። የስልጠናው ጥራትም በብዛት ላይ ብቻ እንዲያተኩር በመደረጉ እንዲወርድ ተደርጓል። ለፖለቲካ ዓላማ በመሳሪያነት ከመጠቀም ውጪ የሰራዊቱን ኑሮ ለማሻሻልና ሕይወት ለመለወጥ ወይም የሰራዊቱን ቤተሰብ ከመራብ፣ ከመበተን፣ ከድህነት እንዲወጣ የቀየሰው ፕሮግራም ወይም የተወሰደ ተግባራዊ እርምጃ አልነበረም። በፕሬዝዳንት መንግስቱ ኃይለማርያም አገዛዝ ከተጎዱት ወገኖች ሰራዊቱ የመጀመሪያው ነበረ ብሎ በድፍረት መናገር ይቻላል። ጀነራል ታሪኩ አይኔም ከላይ ከገለጽኳቸው ሁኔታዎች ውስጥ የአንዱ ሰለባ ነበሩ። ጀነራል ታሪኩ የፕሬዝዳንት መንግስቱ ኃይለማርያምን አገዛዝ መቃወማቸው ወይም በተዋረድ ከነበሩት የመከላከያ ባለስልጣናት ጋር አለመጣጣምና ወይም ከተለያዩ የፓርቲ ባለስልጣናት ጋር መቃረናቸው ከነበሩት ጀነራል መኮንኖች ሁሉ በወታደራዊ ብቃታቸው የላቁና ኢትዮጵያ የነበሯት ብቸኛ ወታደራዊ ሳይንስ አዋቂ ወይም የጦር ሜዳ ጀግና እንደነበሩ አድርጎ ማቅረብ ግን የተጋነነ ነው። ባለፉት 30 ዓመታት በሰሜን ኢትዮጵያ በተካሄደው የእርስ በእርስ ውጊያ ወይም ወራሪዎችን ለመመከት በምስራቅ በተካሄደው ጦርነት በአመራር ችሎታቸው፣ በድፍረታቸውና በጀግንነታቸው አንቱ የተባሉ ጀነራል መኮንኖች ነበሩ። እንደ ሌሎቹ የዓለም ሀገሮች ሁሉ በኢትዮጵያ ውስጥ የተካሄዱት ጦርነቶች ወታደራዊ ታሪክ ተመዝግቦ እውነተኛው ገጽታ በታሪክ ተጽፎ ለተከታዩ ትውልድ የተላለፈበት ሁኔታ እስካሁን ባለመፈጠሩ ብቻ የእነዚያ መሪዎች ታሪክም ደብዛው ጠፍቷል ወይም በፖለቲካ ምክንያት እንዲጠፋ ተደርጓል። ጀነራል ታሪኩ አይኔ ኢትዮጵያ ከነበሯት ጀነራል መኮንኖች አንዱ እንጂ በችሎታቸውና በተግባራቸው ከሌሎች ይልቅ ሚዛን ደፍተው ታሪካቸው ገዝፎ የሚነገርላቸው ነበሩ ብሎ መናገር አይቻልም። የተፈጸመባቸው ጭካኔ የተሞላበት ግድያና ያንን ሕጋዊ ሽፋን ለመስጠት የተነገረባቸው እውነትነት የሌለው የፈጠራ ወንጀል በታሪክ ለትውልድ ሊተላለፍ የሚገባ የመከላከያ ባለስልጣናት ሴራና የፕሬዝዳንት መንግስቱ ኃይለማርያም አስተዳደር ሌላው ችግር ሆኖ ይኖራል። የጀነራል ታሪኩ አይኔ በዚያ ሁኔታ መረሸንም በኢትዮጵያ ጦር ኃይል ውስጥ በመሪነት ደረጃ ለተሰለፉት መኮንኖችና ጀነራሎች አእምሮ ውስጥ ብዙ ጥያቄ አስነስቷል። በሐሰት ተወንጅለው በጦራቸው ፊት ተዋርደውና አንሰው እንዲረሸኑ ያስደረጉት ራስ ወዳድ ወገኖችም የጀነራል ታሪኩ ሞት ያተረፈላቸው ነገር ቢኖር በታሪክ ፊት ተጠያቂነትን፣ እርስ በርስ አለመተማመንን ብቻ ነበረ። የሚቀጥለው ትውልድ የተሻለ ነገር እየሰራ ስሙ እንዲጠራ እንጂ አንዱ ሌላውን በሐሰት እየወነጀለ መጠፋፋት እንዲያከትም እውነተኛውን ታሪክ መንገር ተገቢ ይሆናል። ውድ የሜዳ ትረካ ተከታታዮች፣ ትውልድ ያናወጠ ጦርነት መጽሐፍ ትረካ ክፍል 9 በዚህ ተጠናቋል። ክፍል 10ን በቀጣይ ይዘን እንመለሳለን። ውድ ቤተሰቦቻችን ቻናላችንን subscribe፣ like፣ share እንድታደርጉ በየጊዜው የምንጭናቸው መረጃዎችንም በቀላሉ እንድታገኙ የደወል ምልክቷንም እንድትጫኑ በአክብሮት እንጠይቃለን።